እኔ ምልህ አብሬሽ ማለት ነው፣ እንደዚህ አድርገህ ያገኘኸው ብር ቢቀርስ? እውነቴን ነው ምልህ፣ ሩታን እንደዚህ አሰቃይተህ ያመጣኸው ብር ቢቀርስ? የስንት ሰው ልብ ነው ሲጀመር አንተ አሁን እየጎዳህ ያለኸው ማለት ለእኛ አንተ ለእኛ ምንም ማሰብ የለም ማለት ነው። አንተ ለእኛ አታስብልንም ማለት ነው። እሺ ለምን ቢቀርስ? ጠይብ ቢቀርስ፣ የምር ቢቀርስ፣ ሩታን እንደዚህ አድርገህ ያመጣኸው ብር ቢቀርስ፣ ቪዲዮውን ሲጀምር ለምንድን ነው share ያደረግከው እንዴ? አንተ ከሌለህበት ሲጀምር እንደዚህ አይነት prank ለምን? እሷ እንደማትችል ታውቃለህ አይደለ? ለምንድን ነው እንደዚህ የምታደርጋት? ያላት ጭንቀት አይበቃትም? ይቅርታ ጮህኩብህ አይደለ? እንዳዘጋው እንዳዘጋው፣ የእውነት እንዳዘጋው። እንዴ ስንቶቹ ናቸው አሁን እኮ እያለቀሱ እያለቀሱ እንደ ታውቃለህ እንዴ? በሰው ሀገር ያሉ ልጆች እኮ እያለቀሱ ነው። ለምን አታስብልንም አንተ ለኛ ማለት ነው እንዴ? ትልቅ ክብር አለኝ፣ በተለይ አረብ ሀገር ለሚኖሩ ልጆች ትልቅ ክብር አለኝ ስትል አልነበረም እንዴ? እና ታዲያ እንዴ አሁን እኮ ስንቶቻቸው ናቸው የሚያለቀሱ ያሉት እኮ? አሁን ሩታ እንደዛ ስለሆነች ብቻ ስንቶቻቸው ናቸው እያለቀሱ ያሉት እንዴ? እኔ ራሱ ካርድ ገዝቼ እኮ የምደውልልህ ጭራሽ አሁንም አልነቃችሁም እንዴ? ምንድን ያደረጋችኋት ልጅቱ? ምንድና እንዴ ምን አድርጋችኋት ልጅቱ እንዴ? ጥሩ አይደለም አብሬሽ ማለት ነው። ይህ እንደዚህ አይነት ነገር የእውነት ማሰብ ያለብህ እኮ ማለት ነው። ይሄ prank አድርገህ ያመጣኸው ብር ቢቀር፣ እንደዚህ እሷን አሰቃይተህ የምመጣው ብር ቢቀርስ፣ እናቷስ ራሱ ይህን ነገር ሲያዩ እናቷ ራሱ እኮ አደጋ ላይ ነው የሚወድቁት። እንደዚህ አይነት ነገር ሲያዩ እናቷ ምን እንደሚሉ፣ ምን ሆናል? እኔ ራሱ እኮ ማሮ ሁሉ ጠፋብኝ። እኔ አንተ ደውዬልህ አላውቅም by the way ማለት ነው። አሁን ራሱ ደውዬ ካርድ አስመጥቼ ነው፣ እንግዲህ ሰው ቤት ነው ያለሁት አይደለ? ካርድ አስመጥቼ ነው እየደወልኩልህ ያለሁት ማለት ነው። ለምንድን ቢቀርስ? እሺ ይቅር፣ በቃ ይቅር። ቢቀርስ፣ እንደዚህ እሷን አሰቃይተህ ያመጣኸው ብር ቢቀርስ፣ ይቅር በቃ ባይበላስ ቢቀር፣ ደህና ነገር አትሰሩም እንደ ሌላ ነገር ምናምን። ለምን እንደዚህ እንደ ሩታ እንዴ ሩታን ስንቴ ነው እንደዚህ እንትን የምታደርጓት? ለምን ቢቀርስ? እንደዚህ እኮ ነው የመጣው ብር ቢቀርስ? በእሷ ምክን እንደዛ እሷ ማለት እሷ እንደዚህ ስለሆነች ብቻ ስንቶቻቸው ናቸው እኮ አሁን በሰው ቤት እያለቀሱ ያሉት። ሩታን ብዙ ብዙ ታውቃለህ አይደለ? አረብ ሀገር በተለይ የሚኖሩት ብዙዎቹ እንደሚወዷት ታውቃለህ። ታዲያ ይህን እያወቅህ ለእህቶቻችን ስቃይ ላይ እንደሆነ ሲጀመር አንተ ከሌለህበት እንደዚህ prank እንዲህ አይነት prank አድርጉ ብለህ ቤቱን ለቀህ መውጣት አልነበረብህም። እውነቱን ነው የምነግርህ እኔ ማለት ነው። የእውነት እኔ ፈርቼ ነው ሙቼ አላውቅም by the way ማለት ነው። ተናግሬ ነጭ ነጩን አከተምም። አንተ ቤት ከሌለህበት፣ ቤት ሳትኖር እንደዛ አድርጋችሁ prank አድርጉ ብለህ ሩታን ትተህ መሄድ ማለት ምን ማለት ነው? ምን ማለት ነው? አታስብላትም ማለት ነው እንዴ? እንዴ ቤተሰቦቿ ሲህም ቢያው እሺ፣ ቤተሰቦቿ ራሱ ይህን እንትን ሲያዩ እንዴት ነው እንዴት ነው? የምር የምር የእውነት ነው የምልህ፣ በቲክቶክ ራሱ በዩቱብ ራሱ ብዙ እያለቀሱ ነው። የእውነት ነው የምልህ፣ ከሰው ቤት ስራ ያሉ በአረብ ሀገር ያሉ ስደተኞች የመዳም ቅመሞች በጣም እንደሚወዷት ታውቃለህ። ይሄን እሷን እንደዚህ ሆና ሲያው ግን በጣም እንዳዘኑና በጣም በቃ ሌላ ውስጥ እንደገቡ ነው የምነግርህ እኔ ማለት ነው። የእውነት ነው የምልህ አብሬሽ ማለት ነው። ቢያንስ የምር prank ስለ prank ማንነት እንኳ የማያውቁ ብዙዎች አሉ እኮ፣ ዝም ብለው በንጹህ ልባቸው የሚወዷችሁ፣ ሩታን በጣም ሙትት ብለው በምንም በቃ ራሱ ህይወታቸውን ራሱ ስጡ ለሩታ ቢባሉ የሚሰጡ እኮ ብዙዎች አሉ። የእውነት እንዴ ህይወታችሁን ራሱ ለሩታ ስጡ ቢባሉ እሺ ብለው ምንም ያለ ምንም እንትን እንደሚሰጡ ነው እኔ የማውቀው ማለት ነው። ምሳ እራት ያልበሉ፣ ቁርስ ያልበሉ እኮ ራሱ አሉ እኮ። በጣም ነው የሚወዷት። አንተ አይገባህም እንዴ ብሬሽ? ይቅርታ ጮህኩብህ፣ ስሜታዊ ስለሆንኩኝ ነው። በጣም ይወዷታል ሩታን፣ በጣም ነው የሚወዷት። ለእሱ አይደለም ገንዘብ ቀርቶ ማለት ነው፣ ሀታ ሐኪም ቤት ራሱ ካስፈለገ እንልካል ብለዋል። እና አይደለም ገንዘብ ቀርቶ ማለት ነው፣ አይደለም ገንዘብ ቀርቶ ማለት ህይወታችሁን ለሩታ ስጡ ቢባል የሚሰጡ ያለ ምንም ርህራሄ ማለት ነው። እሺ በቃ እና ማለት እንደዚህ አይነት ነገር ይቅርብህ። እሺ ይዘጋል። እንዲህ አይነት ነገር ይቅርብህ፣ ይቅርብህ፣ ይቅርብህ። አብሬሽ ጥሩ አይደለም እንደዚህ አይነት ነገር። ሌላ ብዙ የሚሰራ ነገር አለ። እንደዚህ ግን በሩታ ላይ አትጫዋት፣ በቃ አትጫዋት። ምስኪን ምን አደረገች እንዴ? ስንት ሀሳብ አለባት እሷ፣ ከቤተሰቦቿ ርቃ ነው የምትኖረው። ስንት ሀሳብ ውስጡ አለባት። እንደዚህ አድርገህ የምታሰቃያት ለምን? እኛም ፈቅድልህም የምር እንዴ ሩታ አንተ ብቻ ነች እንዴ?
Okay በቃ ማታ ደውላለሁ፣ አዲስ ነገር እንድነግረን ቪዲዮ ተለቆ ከሆነ okay እንጠብቃለን። በጣም ነው የሚያሳዝነው የእውነት። እና ውዶችዬ አብሬሽ ጋር እያወራሁ ነበረ። እስካሁን ሩታ አልነቃችሁም ብሏል ማለት ነው። ቆይ ግን ምን አድርገው ቢያስደነግጧት ነው እስካሁን ያልነቃችሁ? ቪዲዮ እኮ የተሰራው ትላንት ወዲያ ነው ታውቃላችሁ አይደለ? ትላንት ወዲያ ተሰራ መጣ፣ ትላንትና ደግሞ ተሰራ መጣ። አሁን ድረስ እንዴ በዚህ አይነት እኮ በቀላል ማለት እንደ ቀላል አድርገው እያዩት እኮ ኮማ ውስጥ ኑሮ ኮማ ውስጥ የሚገቡ እኮ የሚከርሙ አሉ፣ ስንት ዓመት ማለት ነው። የሰይጣን ጆሮ ይደፈን። ወይኔ ጉዴ እናንተ የመዳም ቅመሞች ግን ማለት ነው አይምሯችሁ ከምን ቢሰራ ነው ይህን ሁሉ መከራ እየወረደባችሁ የምትችሉት? እኔም አልቻልኩትም እኮ የምር እምላችሁ አይምሯችሁ ከምን ቢሰራ ነው ይህ ሁሉ መከራ ይህ ሁሉ ስቃይ ሲወርድባችሁ ቸል አድርጋችሁ በቃ ቸል አድርጋችሁ የምትቀመጡት የምር። አሁን እንግዲህ አብሬሽ ጋር ነው ያወራሁት ማለት ነው። ካርድ ሞልቼ እስካሁን ሩታ አልነቃችም ብሏል። ሩታ እስካሁን አልነቃችም ብሏል ማለት ነው። በጣም ያሳዝናል የምር። እንዴ ቢቀርስ እሺ ቢቀርስ በቃ ይቅር በቃ ይቅር ይበል ይቅር በቃ። እንዴ ምን አለ ብትወውስ? እሺ አብሬሽ ማለት ነው ምን አለ ብትወውስ? ምን አለ ብትወው ቢቀር ይሄ ሁሉ ነገር ቢቀርስ እንደዚህ ሁኖ ተሰርቶ የመጣው ብር ቢቀርስ እንደ ቀላል ነገር እኮ ድንጋጤ እንትን ብለው ምናምን እኮ ኮማ ውስጥ የገቡ እኮ አሉ። ለስንት ወራት እኮ ለስንት ዓመታት እኮ እንደዚህ የቀሩ እኮ አሉ። የሰይጣን ወሬ ጆሮ ይደፈን። የምር በጣም ነው የሚያሳዝነው። እኔ ለእናንተ አዘንኩኝ የእውነት። ቢያንስ እዛው ብትሆኑ ይሻላል ማለት ነው። ቢያንስ እዛው ብትሆኑ ይሻላል እንጂ ከሰው ቤት ሆናችሁ ከስደት ሆናችሁ ይህን ነገር መስማት በጣም እኔ ያውቃለሁ ሩታ ምን ያህል እንደምትወዷት በጣም እንደውም በጣም በጣም የምትወዷት እና ህይወታችሁን ራሱ ብትሰጧ በቃ የማትሰስቱ ማለት ነው። ልጆች አላችሁ እርግጠኛ ነኝ። ትናንትና እራቱን ያልበላለ፣ ዛሬ ቁርሱን ያልበላለ፣ የእውነት ነው የምላችሁ። ይህን ሁሉ ያላደረገ የመዳም ቅመማ ይኖራል ደንግጦ ማለት ነው እንዴ። እንደውም በቲክቶክ እኮ ይሄ ቪዲዮ ሲጀመር መለቀቅ የለበትም ብለዋል። ልክ ናቸው። አብሬሽ ግን share አረገው share አረገው። ለምንድን ነው share ያደረገው? መለቀቅ አልነበረበትም። ለምንድን ነው share ያደረገው? እንግዲህ እናንተ ታውቃላችሁ ለምን share እንዳደረገው ማለት ነው። ራሳችሁ ደረሱበት ማለት ነው። እና ይህ ቪዲዮ እናቲቱስ ማለት ነው። ይሄ እንዴ 3 ቀን ሙሉ እንዴት አይነቃም ሰው? 3 ቀን ሙሉ እንዴት ሩታ ያስነቃል? 3 ቀን ሙሉ ወይኔ ሩታዬ፣ እኔስ እንደ ወይኔ እኔስ በርሬ ብመጣ ይሻለኛል። የምር የኔ ቆንጆ በርሬ ብመጣ ይሻለኛል። የምር ካሜራማኑ ግን ነፍስህ አይማር። እንደዛ ስትሆን እያየህ ዝም ብለህ ትቀርጻለህ፣ ዝም ብለህ ትቀርጻለህ። የእውነት ግን ካሜራማኑ ጤነኛ ነህ? ሆስፒታል ስትሄድ ራሱ እኮ ተከትለህ ነው እየቀረጽክ የሄድከው። ተከትለህ በቃ ተከትለህ እንዴ ምን አይነት ነው ግን አንተ? ምንድን ነው ምንድን ነው? አይደነግጥም። የሚገርማችሁ ነገር ካሜራማኑ በቃ አይደነግጥም። ዝም ብሎ ነው ስራው የሚሰራው። እንዴ እናንተ ቢሞቱም ሰው ትቀርጻላችሁ እንዴ? ሰው እየሞተ ለነገሩ ሰው እኮ ሙቶ ራሱ እኮ መቀበር ያላገኝም። እየቀረጹ በቃ መቀረጽ መቀረጽ ነው። የምር ነው የምላችሁ ኢትዮጵያ ላይ በተለይ በቃ ሰው እየሞተ መቀረጽ። ሩታዬ እንደዛ ወድቃ ታቅፋ ታዝላ እየሄደች ሐኪም ቤት ሄደ ተከትሎ ሄደ እየቀረጻ። አብርሽ እኮ በጣም ነው ያለቀሰው። ምን ሆናችኋል? የምር ነው የምላችሁ። አብርሽ ግን ይቅርብህ፣ ይሄ ነገር ይቅርብህ፣ በቃ ይሄ ነገር ይቅርብህ፣ ይቅርብህ፣ በቃ ይቅርብህ። ወይኔ አያችኋት አሁን ራሱ ማለት ነው።
ባኔነህበት prank እንዴ አንተ ባኔነህበት prank በጣም እኮ ነው የሚከብደው አብርሽ። ሰላም ሰላም ምርጦቹ ባለማተቦቹ ሙስሊምቶችም እንደዛ። እውነት አብርሽ በጣም ነው ያዘንኩት፣ እመቤቴን በጣም ነው ያዘንኩት። እንዴ ሩታዬ አይዞሽ እህቴ፣ ወይ ድንጋዩ እንትኑ መሬቱ መቷት ይሆናል እንዴ አንተ አጠገቧ ሳትሆን እንደዚህ አይነት prank አይከብድም እንዴ? እውነት በጣም ነው ያዘንኩት።
እንግዲህ አሁን ይችን እንዳያችኋት
እውነት እህቴ እግዚአብሔር ይማርሽ፣
እንዳያችኋት ማለት ነው። በጣም የምትወዳት
ሆስፒታል ድረስ እስከ መውሰድ
እንዲያውም ልጄ ነው የምትላት ማለት ነው። የሩታ እናት ሁለተኛ እናት ማለት ነው። በቲክቶክ ነው የምትገኘው እሙ ማለት ነው፣ እመቤት ማለት ነው። እሷ ራሱ እንዴት ነው ሩታዬን ከሌላ ሰው ጋር ጥላት የምትሄደው አንተ ከሌለህበት ለምን ብላ እያለቀሰች ነው ብዙ ነገር እያለች ማለት እና ለምን ለምን አብርሽ ለምን እንዴት እንደምንወዳት
እሷ ከጎኗ ስትሆን አንተና እሷ ሆናችሁ ቪዲዮ ስርዓት
እና ወዶችዬ ይሄን ካልኩኝ ዚሮ ይበቃል። አብሬሽ ደውዬለት ነበር፣ እስካሁን ድረስ ሩታ አልነቃችም። በዚሁ ከቀጠል ግን ኮማ ውስጥ መግባቱ አይቀርም። ምክንያቱም ካልነቃች ግዴታ ነው ኮማ ውስጥ ይገባል ማለት ነው። እና በዚሁ ከቀጠለች ካልነቃች ኢንሻላ ትነቃለች ብሏል። ግን ካልነቃች ኮማ ውስጥ መግባቷ ዱዓ ጸሎት አድርጎ ሩታዬ እኔ ልናገርሽ የሆነ ነገር ምናምን ልበልሽ ግን ሴቶች ልበልሽ ግን እንድትሆንብኝ አልፈልግም። የእውነት ነው የምላችሁ። እኔ የሆነ አንዳንድ ነገር ልናገራት እችላለሁ። በ commentator ኦች ተናድጄ ምናምን ተናግሪያት ይሆናል። ግን አልናገራትም ካሁን በኋላ እንዴት እንዳሳዘነች ማለት ነው። ግን እንደዚህ ስትሆንብኝ ማየት አልፈልግም። የእውነት ሩታዬ እንደዚህ ስትሆንብኝ ማየት ላ እኔ አልቀበልም። እንደዚህ ስትሆንብኝ ማየት አልፈልግም። እንዴ ልሰደብ በቃ ይስደቡኝ፣ እንደፈለጋችሁ አድርጉ እንጂ commentator ኦች ማለት ነው። ሩታዬ እንደዚህ ስትሆን ማየት አልፈልግም። የምር በጣም ነው የጨነቀኝ። የምር የምላችሁ የኔ ቆንጆ ማለት ነው። እና ሩታዬ እንደዚህ ሆና በማየቴ በጣም አዝኛለሁ። በጣም በጣም ነው ያዘንኩት የምር። እና እንደዛ ነው እላችኋለሁ ውዶችዬ። ዱአ አርጉላት፣ ጸሎት አርጉላት። ስንቶቻችሁ ናችሁ በሰው ቤቱ ናችሁ አሁን ይህን መከራ ማለት ነው ይህን መከራ መሸከም አቅቷችሁ እያለቀሳችሁ ያደራችሁ? እውነቴን ነው የምላችሁ ሩታን በጣም የሚወዳት አሉ። በጣም በጣም ከልክ በላይ ማለት የምር ቤተሰቦቻቸው አንዳንዶቹ እንዲሁም ከቤተሰብ በላይ ከእናት አባት በላይ የሚወዷት አሉ። የእውነት ነው የምላችሁ። እንደውም አንዷ ምናለች? በሩታ እናቴን ብትሆን ብላለች። የምር ነው የምላችሁ። ማናት ሲሉ ነበረ፣ ዜድናትም ሲሉ ነበር አላውቅም። እና እንደዛ የሚሉ አሉ ማለት ነው። በጣም የሚወዷት ከቤተሰቦቻቸው በላይ ከህይወታቸው በላይ የሚወዷት ሩታዬ አሉ። ስለዚህ እባካችሁ ማለት ነው እንደዚህ ያለ አይነት ነገር አትስራ፣ ሩታን አትጉዳት። እኛ እንድትጎዳ አንፈልግም። ሩታ እንድትንከባከባት እንጂ ማለት ነው። ሩታዬ እኮ እናት እኮ ነች። በቅርብ ተጋብታችሁ እናት ትሆናለች። ምንድን ነው በህግ አምላክ እንደዚህ አታድርግ። ሴት ልጅ እንደዚህ መውደቅ ምናምን ትልቅ ነገር እንደዚህ መሸግ ምናምን የለባትም። ልጅ እናት እኮ ነች እኮ ልጅ ትወልዳለች እኮ። እናንተ ምን አለባችሁ ወንዶቹ? አንተ እንደፈለጉ ያርጉ፣ ግን እሷን አይሆንም እንዴ። እውነቴን ነው የምላችሁ። እና በእሷ የማይደራደሩ ብዙዎች አሉ። እንግዲህ ታገሱ እሺ ውዶች፣ ምንም ነገር እንዳታደርጉ ለህይወታችሁ ማለት ነው። እናንተ ስትቆሙ ነው ለሩታ የምትጠቅሟት ማለት እንጂ ከሄዳችሁ ምንም ዋጋ የለውም። እና እባካችሁ ክሎሮስም ከአጠገባችሁ ካለ አርቁ። ፎቅ የምትሰሩ ካላችሁ ባካችሁ ፎቅ የምትሰሩ ካላችሁ ከእንትኑ አትዝለቁ። በልበል ብሏችሁ ወርዳችሁ እንዳትፈጠፈጡ የምር። እና እንደዛ ናችሁ። ወዳችኋለሁ ውዶች፣ የራሳችሁን ጠብቁ ባካችሁ። ዱዓ ጸሎት እናደርጋለን ለሩታዬ። ወዳችኋለሁ። Subscribe ማድረግ አትርሱ። Like፣ share ምናምን ነገር። በሌላ ቪዲዮ እስከምንገናኝ ደህና ሁኑ።